ቀጠሮ መስጠት ሳያስፈልግ የቅጣት ውሳኔው ተሰጥቷል። በዚሁ መሰረት እንደሚከተለው ቅጣት ሰጥተናል ማለት ነው። የቅጣት ውሳኔ የግራ ቀኙን የቅጣት አስተያየት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ካወጣው ጠቅላይ ፍርድ ቤት ካወጣው የቅጣት አወሳሰን መመሪያ ቁጥር 2/26 ጋር በማጣመር መርምረናል። እንደመረመር ነው ተከሳሽ ጥፋተኛ የተሰኘበት የወንጀል ሕግ ቁጥር 540 ስር በቅጣት አወሳሰን መመሪያው ደረጃና እርከን ወጥቶለታል። ለወንጀሉ ድርጊት መነሻ ወይም ደግሞ መንስኤ ያደረገው ደግሞ ገንዘቤን አምጣ በማለት የገደለው ተከሳሽ በመሆኑ በደረጃ 5 እርከን 30 ላይ ያርፋል። በከሳሽ አቃቢ ሕግ በኩል የቀረበ የቅጣት ማክበጃ ምክንያት የሌለ በመሆኑ መነሻ ቅጣቱ ባለበት እርከን 30 ላይ ይሆናል። በሌላ በኩል በተከሳሽ በኩል ከአሁን በፊት በወንጀል ጉዳይ ተከሶ ወይም ተቀጥቶ የማያውቅ መሆኑ በወንጀል ሕግ ቁጥር 82 1 ሀ መሰረት የዘወትር ጸባዩ መልካምነት ስለሚያሳይ አንድ የቅጣት ማቅለያ ተይዞለታል። በተጨማሪም ወጣትነቱና የቤተሰብ አስተዳዳሪነቱ ሲታይ ደግሞ በወንጀል ሕግ ቁጥር 86 መሰረት ሌላ ሁለት ማቅለያ ምክንያቶች ተይዘውለታል ማለት ነው። በመሆኑም እርከን 30 ላይ አርፎ የነበረው መነሻ ቅጣት በሶስት እርከን ዝቅ ብሎ እርከን 27 ላይ ያርፋል። እርከን 27 ደግሞ ከ8 ዓመት ከ5 ወር እስከ 10 ዓመት የሚያስቀጣ መሆኑ በቅጣት አወሳሰን መመሪያው አባሪ 1 ላይ ተመልክቷል። ስለዚህም ተከሳሽ በዛው ግቸው የፈጸመ የወንጀል ድርጊት አስመልክቶ ይማርበታል። የሌሎች መሰል ወንጀል ፈጻሚዎችንም ደግሞ ያስተምራል፣ ያስጠነቅቃል በሚል እጁ ከተያዘበት ጊዜ ጀምሮ ታሳቢ በሚሆን በ9 ዓመት ጽኑ እስራት ሊቀጣ ይገባል በማለት በሙሉ ድምፅ የቅጣት ውሳኔ ሰጥተናል።
ስለዚህ በመመሪያው አንቀጽ 19 መሰረት ፍርድ ቤቱ ደረጃውን ማውጣት አስፈልጎታል ማለት ነው። በልዩ ሕጉ ጥፋተኛ የተባላችሁበት ድንጋጌ የሚያስቀጣው በእስራት ከ7 ዓመት እስከ 15 ዓመት ጽኑ እስራት ሲሆን የገንዘብ መቀጮው ደግሞ ከ150 ሺህ ብር እስከ 300 ሺህ ብር እንደሆነ ሕጉ ላይ ተደንግጓል ማለት ነው። በዚህ መሰረት ደረጃውን ስናወጣ ከ7 ዓመት እስከ 9 ዓመት ዝቅተኛ ይሆናል። ከ9 ዓመት እስከ 11 ዓመት ደግሞ መካከለኛ ነው። ስለዚህ ከወንጀል አፈጻጸማችሁ አንጻር የዝቅተኛ ደረጃን ፍርድ ቤቱ መርጧል ማለት ነው። ከዝቅተኛ ደረጃም የመነሻውን 7 ዓመት ለቅጣት መነሻነት ፍርድ ቤቱ ይዟል። 7 ዓመትን ይዘን የቅጣት አወሳሰን መመሪያውን አባሪ 1 ስናይ እርከን 23 ላይ ነው የሚያርፈው ማለት ነው። በአቃቢ ሕግ በኩል የቀረበ ቅጣት ማክበጃ ስለሌለ ቅጣት አላከበድንም። የቅጣት ማቅለያን በተመለከተ አንደኛና ሁለተኛ ተከሳሾች ሶስተኛ ተከሳሽንም ጨምሮ ሪከርድ የሌለባችሁ ስለሆነ አስቀድሞ የነበራችሁ ጸባይ መልካም ነው ብሎ ፍርድ ቤቱ ስላመነ በወንጀል ሕጉ 82 1 ሀ መሰረት እንደ አንድ የቅጣት ማቅለያ ይዘናል ማለት ነው። ሌላው አንደኛና ሁለተኛ ተከሳሾች የቤተሰብ አስተዳዳሪ ልጆች ያሏችሁ መሆኑን ለችሎቱ አስረድታችኋል። በዚህ ረገድ የቀረበ መቃወሚያም የለም። ማንነታችሁም ሲረጋገጥ ይሄው የተረጋገጠ ስለሆነ በወንጀል ሕጉ 86 መሰረት የቤተሰብ አስተዳዳሪ መሆናችሁን እንደ ሁለተኛ ማቅለያ ይዘናል ማለት ነው። ሌላው አንደኛ ተከሳሽን በተመለከተ የዲስክ መንሸራተት ህመምተኛ መሆንህን እንደ ቅጣት ማቅለያ አሳስበዋል ጠበቃ። በዚህ በኩል አቃቢ ሕግም አልቃወምም በማለቱ እንደ ሶስተኛ የቅጣት ማቅለያ ህመምተኛ መሆንህን ፍርድ ቤቱ ይዟል ማለት ነው። ስለዚህ ለአንደኛ ተከሳሽ ሶስት የቅጣት ማቅለያ ፍርድ ቤቱ ሲይዝ፣ ለሁለተኛ ተከሳሽ ደግሞ ሁለት የቅጣት ማቅለያ ይዘናል።